ውሏችን እንግዲህ የ summer ውሏችን አሁንም እንደቀጠለ ነው። ያው ማልመ ለ10 ቀናቶች ካምፕ ለማድረግ caravan ኣችን ይዘን እዛ ከሄድን በኋላ አንድ ሁለት እያልኩኝ ይኸው የነበረንን ውሎና የ summer vacation ምን ይመስል እንደነበረ ይኸው አንድ ሁለት ሶስት እያልኩ ይዤላችሁ መጥቻለሁ። እንግዲህ ካምፕ ካደረግንበት ጊዜ ጀምሮ እስካሁን በጣም በእንግዳ ታጅበናል። አንደኛ ይኸው የባለቤቴ ልጆች እንዲሁም የልጅ ልጆች መጡ። ከዛ ደግሞ ከኤርትራ የመጡ የሳሚ ጓደኞቻችን እናት ነበሩ። እናቱ፣ ባለቤቱ፣ ልጆቹ ብቻ ሰብሰብ ብለው እንዴት ይህንን በቃ በሚያምር ያው እንደምታዩት እናቱ የሳሚ እናት በቃ እናቴን ሁላ ነው የሚመስሉኝ አንዳንዴ። እንግዲህ እነሱ ሲመጡ ደግሞ መቼም ደስ የሚለው ይሄ ኢትዮጵያዊ ኤርትራዊ እኮ አንድነት፣ ስጋው፣ ወጡ፣ በቃ እንጀራው፣ ይሄ በዓል በዓል የሚለው ነገር ደስ ይላል። እና እነሱም እንግዲህ ሁሉም ነገር ይዘው ነበር የመጡት እና ያው cheers እየተባባልን ወይናችንን እየጠጣን mother ም እንግዲህ ይኸው ሶፋ ላይ ጋደም ብለው እየተገረሙብን እኛ ደግሞ አገር ቤት ነው እንዲ ያለ ነው እያለን እኔ እንጃ ብዙ ነገር ያስታውሱኛል። እንደዚህ ነጠላ ለብሰው እናቶች ሳይ እጅግ በጣም ደስ ይለኛል። ለማንኛውም የተከታተፈው ስጋ ይሄንን ይመስላል። ሽንኩርቱ፣ ቲማቲሙ፣ ብቻ የተለያዩ ነገሮች ይኸው እዚህ ጋር ከታትፈን ምን ብለን ጨራርሰን ስጋውም እንደምታዩት ነው። ከዛ ወደ barbecue ም እዚህ ጋር ሳሚ ready እያደረገው ነበረ፣ እየፈቀፈቀ ምናምን grill የተደረገበት አንዳንድ ነገሮችን የደረረቁትን እሱን እያስተካከለ ነበር። እኛም ደግሞ የከታተፍነውን ያለቀለትን እንግዲህ ወደ ውጩ ጠረጴዛ ላይ ካስቀመጥን በኋላ ወይናችንን እየጠጣን ጥብሱ ላይ ነጭ ሽንኩርት ሞጀር እያደረግን፣ አይ ሳሚ እና ሀኒ እኮ ቀልዳቸው በቃ አይጣል ነው። ይሄንን ይመስላል እንግዲህ በጣም ነው ደስ የሚለው በብረት ምጣድ ጥብስ በቃ። እና ያው እዚህ ጋር አሁን እንዳጋጣሚ ሆኖ ተገጣጠምን። የባለቤቴ ልጆች ከልጆቿ ጋር ከባሏ ጋር መጥተው እኛም ዞር ዞር ብለን አይስክሬም በልተን ምናምን ነበር። እዚህ ጋር ይኸውላችሁ ሁለቱ ከዛ በልጁ እየቀለደ በቃ ተወርሳችኋል አይነት ነገር ይኸው ባልና ሚስት የልጅ ልጅ አቅፈው ከዛ ይኸው ጥብሳችን አሁንም ይሄንን ይመስላል። በቃ ቆንጆ ጊዜ ነው። ልጄ ግን ኦሬ ባለቤቴ ልጅ በቃ እንደዚህ ስብስብ ስንል በጣም ሲበዛ ይጨንቃታል። በቃ ወደ ቤት እንሂድ። እንግዲህ drive አድርጎ የመጡት ከማርኬሪድ ከሚባል ሩቅ እንግዲህ ወደ ማልመ I think ከአንድ ሰዓት በላይ drive አድርገው ነው የመጡት እኛ ጋር ጥሩ ጊዜ ሊያሳልፉ። በነገራችን ላይ ማልመ ካምፕ ማድረጋችን እጅግ በጣም ደስ የሚለው ብዙዎች እኛ ጋር መጥተው በቀላሉ መንገድ ጥሩ ጊዜ እንዲያሳልፉ ይጠቅመናል። እንዲህ ተጎራርሰን በልተን ከጨረስን በኋላ ወደ ዋና ስንሄድ የሆኑ ሶስት እንግዶች መጡ። ባልና ሚስትና ልጃቸው። ምንድነው ስል ባለቤቴ ለካ የመስሪያ ቤት ባልደረባውን አግኝቶ በቃ እዚሁ ማልመ ነኝ ምናምን ብሎት እና ብሎታል። እኛ ይሄንን አናቅም። Caravan ኑ ራሱ ሰው በሰው ሆኗልና እንዴ ከዚህ በላይ ደግሞ እንግዳ መጣ እንዴ እያልኩ ደነገጥኩኝ። ከዛ ጭራሽ ወደ እንትን ዋናው ወይም ደግሞ ፀሐይ ግባቱ ጋር አብረውን እንደሚሄዱ ሳቅ በሉ በሉ ብዬ ወደ ቤት መለስ ብዬ wine እና የወይን ብርጭቆ ጨምሬ ወደ ፀሐይ ግባታችን ሄድን። ለምን ፀሐይ ግባቱ ጋር ብዙ ሰው እንግዲህ ሙዚቃ በመክፈት አንዳንዱ በቃ relax ያደርጋል፣ መጽሐፍ ያነባል። ሌሎቹ ደግሞ ይችን ፀሐይ ግባት ተጠቅመው ይዋኛሉ፣ ፍቅረኛሞች ይሳሳማሉ። በቃ ብቻ ደስ የሚል ድባብ አለውና ወይናችንን ከፍተን ከጠጣን በኋላ እዚህ መጣን። እዚህ እንግዲህ ፓርቲው ቀጠለ፣ አመሸን። እነሱም ሄዱ። ያው እዛው ማልመ ስለሆነ የሚኖሩት ግን ያልተጠበቀ እንግዳ ስለነበር እጅግ አስደንግጦኛል። ብዙ ስለሆንን ይሄ caravan መቼም ይበቃን ይሆን አይበቃን እንዴት ብለን እየተገፋፋን የምናድረው እያለን ነበር። አልጋ አለ፣ ሶፋ አለ፣ መሬት አለ።
ከዛ ደግሞ እንግዲህ ውጩ በ tent ነውና በጣም በቃ እንዴት ብለን ነው የምናድረው እያለን በቃ እንግዲህ ወንዶች ውጭ እንደር ብሎ ባለቤቴና ሳሚ tent ኡ ጋር ለማደር ሲሞክሩ እንዲሁ በብርድ ሲፈራገጡ ነው ያደሩትና እንኳን ሊተኙ እንዲሁ በቃ ሌሊቱን ነጋላቸው። እና ከዛ ቀን ላይ ደግሞ እንዋኛለን። በማግስቱም እኛ ጋር ነበር የዋሉት። በጣም ደስ ይል ነበር። በቃ ስብሰብ ብለን አሁንም ሂደን ፀሐዩ ጋር ተሰጣን። ይኸው ደስ በሚል የሳሚ ባለቤትም ፍዮሪ ሁላችን በቃ ቆንጆ ጊዜ ደግሞ ብሩክዬ ድክ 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 እያለ የኔ ጣፋጭ እንደው በቃ ለማንኛውም በቃ ይኸው እንደዚህ እንመስል ነበር። እኔም እንደምታዩት ከነ ፀጉሬ ምናምን እና የሁላችሁ ፀጉሬም ይሄንን ይመስላል። ይኸውላችሁ ማልመ summer ላይ እንግዲህ ሰው ፀሐይዋን ብልጭ ስትል ሄዶ እንዲሰጣል። ይሄ green Platz ኡ ደግሞ እንዴት እንደምወደው ከሌላ አካባቢ የመጡ ሰዎች እዚህ ጋር በቃ ጅብ ብሎ barbecue ያደርጋሉ። በጣም ነው ደስ የሚለው። ይኸውላችሁ እዚህ ጋር ቤተሰብ ጓደኛ ተሰባስቦ በተለይ እነዚህ ሲሪያን፣ አፍጋኒስታን ምናምን በጣም ጎበዞች ናቸው። ከዛ በማግስቱ ደግሞ ማክናድ አለ ተብሎ ጉዞ ወደ ማክናድ። ይኸው ማዘርዬም ነጠላቸውን ጣል አድርገዋል። ይኸው ሳይክል ህዝቡ ያደርጋል፣ ይንቀሳቀሳል። Oh my God፣ አንዳንዴ እኮ summer ላይ ነው እንዲህ ህይወት ያለው ያስብላችኋል። እና ለማንኛውም ይሄውላችሁ እዚህ መተን ሰው ይጠጣል፣ enjoy ያደርጋል። በቃ summer ማለት የሆነ ታስረው እንደተፈቱ ጥጆች ነው በቃ የምንፈነጭለው ማለት ይቻላል። ሰው ጥቅጥቅ ያለ ነው። እዚህ ጋር እንግዲህ ማክናድ ይባላል ወይም የገበያ ቀን ሰው ይበላል፣ ይጠጣል፣ የጭፈራ እዛ ጋር ሙዚቃ አለ። ሙዚቃ የሚያዳምጥ ያዳምጣል። እኔም ደግሞ ይኸው የፀሐይ መከላከያዬን ኮፍያዬን ገጭ አድርጌ ይኸው ከነሱ ጋር ታጅቤ ሲለኝ በመሀል እንዲህ እንዲህ እየገባው እየጠፋሁባቸው እና የውላችሁ እንግዲህ ቆንጆ ጊዜ አሳለፍን። እኔ እንግዲህ እኔና ማዘር ጿሚ ነበርንና ቤት እንግዲህ በልተን የመጣ ነው የባቄላ ወጥ ነበረ። በእንትን ደስ በጣም የሚጥመው። ከዛ እዚህ ጋር እነሱ ደግሞ በሉ ማለት ነው። እዚህ ጋር ደግሞ በእንደዚህ በጣም ኃይለኛ ፈጣን የሆነ ይሄ እንደ ጀት ነው የሚፈጥነው። ፖሊሶቹ ባህሩ ጋር ሆነው ደግሞ control ያደርጋሉ ሰውንም በቃ እንትኑን ማለት ነው። በቃ የባህር ፖሊሶች ልበላችሁ። ይኸውልህ እዚህ ጋር እያችሁ ይኸውላችሁ የባህር ፖሊሶች ይኸውላችሁ እንግዲህ ሁሉንም ይቆጣጠራሉ ዙሪያ ጥጉን። ከዚህ ጋር ደግሞ እንዳልኳችሁ በፍጥነት የሚሄድ እንትን አለ። ይሄ ጥቁሩን boat የምታዩት የሚፈልግ ሰው በፍጥነት እንግዲህ እንዲሄዱ በጣም risk ነው። እንግዲህ እሱን ሞክሬው አላውቅም አላ ስልክ ተይዞም የሚችል አይነት ሁኔታ አይመስለኝም። ለማንኛውም ፖሊሶቹ እንደዚህ እያየው oh my God እናንተ እናቴ በእንደዚህ በመርከብም በሄሊኮፕተርም በቃ እያልኩኝ God summer ኡ ይናፍቃል። ግን በቃ summer፣ winter ሁሉም ነገር ደግሞ የ summer ውሏችን ይህንን ይመስል ነበር። የሚቀጥለውን ደግሞ ውሎዬን ይዤላችሁ እስከምመጣ በዚሁ አበቃው። Bye።